መጀመሪያ በእግዚአብሔር ለዚህ ላደረሰኝ እግዚአብሔር ይመስገን። መብራን ክብር ምስጋና ይግባት። በውጭም ያላችሁ አድናቂዎችም እህት ወንድሞችም እንደውም የስራ ጓደኞቼም ለእኔ መልካም ምኞት ስለተመኛችሁልኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናንተንም እድሜና ጤና ይስጣችሁ፣ የልባችሁ ይሳካ። Thank you so much፣ አመሰግናለሁ።
Happy birthday! Happy birthday! Happy birthday!
ምንም አይቀርም። Thank you so much.
Happy birthday! Happy birthday, my brother.
Thank you so much። በጣም ነው የማመሰግንሽ አንቺንም።
በቸኮሌት የተሰራ ነው።
መዝናኛ።
ጤና ይስጥልኝ አድማጮቻችን። የዛሬው የመዝናኛ ፕሮግራማችን እንግዳ የባህል ሙዚቃ ተወዛዋዥ ነው። በተለይም ከቅርብ ጊዜያቶች ወዲህ እየወጡ የሚገኙ የባህል ሙዚቃ ተንቀሳቃሽ ምስሎች ወይም ቪሲዲዎች ላይ ለየት ባለ አጨፋፈሩ ከበርካቶች አድናቆትን ተጎናጽፏል። በተወዛዋዥነት ከተሳተፈባቸው በርካታ ስራዎች መካከል ለአብነት ጥቂቶቹን ላሰማችሁ።
እጄን ሰጠው፣ እጄን ሰጠው፣ እጄን ሰጠው ተማርኬ፣ ሰጠው በፍቅሩ ተሸንፌ።
ተነሳ ተነስ ተነሳለኝ ተነሳ ዝናውን ላውሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ ዝናውን ላውሳ። ጎጃም ላይ ቢጠቀስም ስሙ ኢትዮጵያ ናት ህልሙ፣ አይደምቅም በላይ ካልተጠራ የጎጃም ጭፈራ። ጎጃም ላይ ቢጠቀስም ስሙ ኢትዮጵያ ናት ህልሙ፣ አይደምቅም በላይ ካልተጠራ የጎጃም ጭፈራ። ጎጃም ደግነቱን እስኪ ልናገር፣ ጎጃም ደግነቱን እስኪ ልናገር፣ ጀግንነቱንማ ያውቀዋል ሀገር። አባይ ሲሻገሩ ከቶ ምን ይጠፋል? አባይ ሲሻገሩ ከቶ ምን ይጠፋል?
የፍቅር ሸምነሽ የመውደድ አዝመራ፣ ማነው የማይገርመው ስለ አንቺ ሲወራ? ጥርስና ከናፍር ዳሌና ባትሽ እጅ ወደ ላይ ብሎ ማረከኝ ገላሽ። መላ በይ መላ በይ።
ፍቅርሽን ወደኔ እንደ ዋለ ያድራል ሲንገበገብ አይኔ እፈልግሻለሁ ዱር ቤት ዳንግላ ምን ያስቀምጥ።
በቅርብ ጊዜ እየወጡ ያሉ ባህላዊ ሙዚቃዎች ላይ በውዝዋዜ ያዩሃል፣ ቤታቸውም ውስጥ በቴሌቪዥን ወይም ደግሞ በሚገዟቸው VCD ዎች። አብዮት፣ እስኪ ራስን አስተዋውቅ።
በመጀመሪያ ስለጋበዛችሁኝ ከልብ እኔም አመሰግናለሁ። ስሜ አብዮት ካሳነሽ ደመቀ ነው። ተወልጄ ያደግኩት 4 ኪሎ ነው። ሰራባቸው የነበሩ ቲያትር ቤቶች ሀገር ፍቅር፣ ብሔራዊ ቲያትርና ራስ ቲያትር እንዲሁም ማረሚያ ቤት ሰርቻለሁ።
አብዮት ካሳነሽ ደም
እዚህ ስሙ ያንሳታል፣ ከዚህ የበለጠ ቢሆን ደስ ይለኛል እና በእናቴ ስም ካሳነሽ ያልኩበት ምክንያት ለእኔ ሁሌ ነገር ስለሆነች ማንኛውም ነገር የምሰራው ስራዎች ሁሉና የማገኛቸው ነገሮች ሁሉ መታሰቢያነቱ ለእናቴ እንዲሆን ስለምፈልግ ነው በእናቴ ስም የተጠራሁት።
የት ነው የተወለድከው?
4 ኪሎ፣ 4 ኪሎ ነው ተወልጄ ያደግኩት። አዎ።
በርካታ የሙዚቃ ስራዎች ላይ የተለያዩ አካባቢዎችን ውዝዋዜዎችን ነው የምታሳየው። የጎጃም፣ የጎንደር ሊሆን ይችላል። እንዲሁም ደግሞ ለየት ያሉ የሌሎች ብሔረሰቦችንም። አዲስ አበባ ከተወለድክ 4 ኪሎ፣ ኢትዮጵያ ሰፊ ናት። የብሔር ብሔረሰቡን ባህል ደግሞ በጣም ብዙ ነው፣ ብዙ ነው ባህላችን እና ከየት ነው ያገኘኸው ልምዱን ወይም ደግሞ ችሎታውን የት ተማርክ?
ያው በመጀመሪያ ያው ፍላጎት ነው። በፊት የምፈልገው ኳስ መጫወት ነበረ። ያው አጋጣሚ ሆኖ የ6 አመት የ7 አመት ልጅ እያለሁ አካባቢ አጋጣሚ ማዘሬ መኪና አደጋ ይደርስባትና ያው ለጸበል ወደ ሀገሬ ውሰዱኝ ትልና ያው እኔ አንድ ልጇ ስለሆንኩኝ ይዛኝ ትሄዳለች። ጎንደር ነው ተወልዳ ያደገችው ክምር ድንጋይ እና እዛ አንድ አመት ቆይቻለሁ። አንድ አመት ብቻ ነው። በአንድ አመት ቆይታዬ ውስጥ እዛ በቃ በጣም ነው የሚደገሰው። ሰርግ ብዙ ነው፣ ጭፈራው ብዙ ነው። በቃ የካሳነሽ ልጅ እየተባለ በየቦታው እጋበዛለሁ፣ ምን አለው ምናምን ያለው እዛ ደስ ይለኝ ነበር። ዝም ብሎ ትሞክር ነበር፣ ዝም ብሎ normal።
የጎንደር ፈጠን ያለው እስክስታ ማለት ነው።
ዝም ብሎ እና በዛ ያ ነገር ውስጤ ላይ ትንሽ ተቀርጾብኛል፣ አስተዋጽኦም አድርጎኛል። ከዛም በኋላ ስመጣ ያው ህብረት ትርኢት ሰው ቤትም በማየት ምናምን ሳየው በጣም ደስ አለኝ፣ ሳበኝ። በጣም እየወደድኩት መጣው። በዛ ላይ training ማድረግ ጀመርኩኝ፣ ክበብ መስራት ጀመርኩኝ። ከዛ የሚኒሊክ ትምህርት ቤት ተወዛዋዥ ሆንኩኝ።
ወደ አዲስ አበባ
ከተመለስኩ በኋላ እዛ እንዳልኩ አንድ አመት ብቻ ነው ያለ የቆየሁት። ከዛ ሚኒሊክ ትምህርት ቤትም የሚኒሊክ ትምህርት ቤት ዳግማዊ ሚኒሊክ ትምህርት ቤት ነው ብዙ ጊዜ የተማርኩት። የዛ ተወዛዋዥ ነበርኩኝ። ከዛ free service ሀገር ፍቅር ወጣ፣ 3 ወር ሰራው። ከ3 ወር በኋላ ወዲያው ተቀጠርኩኝ። 1990 ዓመተ ምህረት ነው የተቀጠርኩት። እዛ ደግሞ ቲያትር ቤቱ ደግሞ የተለያየ ብሔር ብሔረሰቦች እየተቀዳ VHS ነበር በዛ ጊዜ። እሱ ነው ያለው። ሌሊት አጠናለሁ። በጣም ነው የምወደው። ያው አንድ ነገር ከወደድከው ከለፋበት ታገኘዋለህ። የእኛ ብሔረሰብ ደግሞ እንደምታየው በጣም ደስ የሚለው አፋሩ የራሱ አጨፋፈር፣ የራሱ አለባበስ፣ የራሱ ቋንቋ፣ የራሱ ባህል ነው፣ ይስባል። ወላይታው ብትሄድ ኮንሶ፣ ኩናማ፣ ሀዲያው፣ አገው ምኑ እያንዳንዱ ነገር ይገርመኛል። እኔ ራሱ ለእኛ ሀገር የተሰጣት እንትን በጣም ደስ ይላል። የኢትዮጵያ ባህል እኔ ተወዛዋዥ ስለሆንኩኝ ሳይሆን እንዲሁ ያልሆነ በተለያየ ዓለም የምንሄድበት ዋናው ምክንያቱ አለባበሳችን፣ አጨፋፈራችን የተለያየ ስለሆነ ይገርማቸዋል። ኦሮምኛ ብቻ ወደ አስራ ሸዋ ኦሮሞ ሌላ አይነት ጭፈራ ነው። ሀረር ኦሮሞ፣ አርሲ ሌላ ነው ያለው፣ ባሌ ሌላ ነው ያለው እና ያምራል። በቃ የባሰ እየወደድኩት መጣሁ። በግሌም ሌሊትም አጠናለሁ። ስታጠናው ደግሞ ከፈለግከው ደግሞ የማይሆን ነገር የለም። በዛ በዛ ምክንያት ነው የቻልኩበት ምክንያት ነው እንደዚህ የሆንኩት።
እኔ በጣም የምወዳቸው የጭፈራ አይነቶች አሉ። ለምሳሌ ከኦሮሚያ ከወሰድን ወደ ጉጂ አካባቢ ያለውን ጭፈራ በጣም ነው የምወደው።
ያው እንደ ሰው እንደ ትችላለህ። ያው የሚገርም ነገር የእያንዳንዱ ጭፈራ የራሱ ውበት አለው። ሶማለኛ ሌላ ነገር ያምራል። አሁን አፋሮች ስታያቸው የለም ሲሰሩ፣ ኩናማ እዛ ጋ፣ ትግረኛው እዛ ጋ፣ ጉራገኛ እና ራሱ እገረማለሁ። የእግዚአብሔር ስራ ወይ እግዚአብሔር እላለሁ። እና እኔ በጣም ነው የምወዳቸው። በቃ ለመለያየት ለእኔ ከባድ ነው። በደስታ ነው የማየው፣ በፍላጎት ነው የማደርገው እና በጣም አሪፍ ነው።
በቴሌቪዥን ተቀርጾ በቪዲዮ ተቀርጾ የምናያቸው ጭፈራዎች አንዳንዶቹ ከትክክለኛ original ከሆነው ጋር ሲፋለሱ እናያለን። ትንሽ ዘመናዊ ለማድረግ የሚጨመሩ ነገሮች እንዳሉ እገነዘባለሁ። ከዛ ውጪ ግን original የሆነውን ነገር ያጠፋል ብለው የሚሉ ሰዎችም አሉ።
ዘመናዊ ዘፈንና ባህል ዘፈን ይለያያል። ዜማችሁ ባህል typical ዘፈን አለ። ባህል ዘመናዊ ሆኖ የሚቀርቡ ዘፋኞች አሉ። ለምሳሌ ድሮ ሲደነስ የነበረው የውጭ ሀገር ዳንስ እየተከተተ ይደነሳል። አሁን ግን እኔ ምንድነው በእኔ ጊዜ ያደረግኩበት ምክንያት ምንድነው? የእኛን ባህል ውዝዋዜ ዘመን እያደረግኩ በዛ ስታደርገው ወጣቱን ትስባለህ። በፊት ግን ዘመናዊ ዘፈኖች ኢትዮጵያ ቴሌቪዥን ከፍተይ፣ አሁን ዩቲዩብ ላይም ከፍተይ ዘመናዊ ዘፈኖች ነው የምልህ እንዳለ ስታያቸው ዳንስ ነው፣ የእንደዛ አይነት ዳንስ ምናምን ነው። ይሄ ከውጭ የተወሰደው ዳንስ ነው። የተመስገን አይተው እንደሆነ ግርም በምድር ላይ የምጠላው አሁን እሱ ዘመናዊ ነው፣ ሲክሴት ነው፣ አልችልም ሌላ ነገር። አሁን እሱን ወሎ እንደዚህ የሚለውን አፍተኛው ነው ያደረግኩት ከውጭ ዳንስ ከመወስድ ማለት ነው። የራሳችንን በዚህኛው አድርጌ ነው። ይሄንን እንደውም በአንድ በኩል ስታየው ራሴን እንደዚህ ነው ልልህ ለማለት ይከብዳል እንጂ ግን አንድና አንዱ ሁለት ነው። እንደውም ልትመሰገንበት የሚገባ ጉዳይ ነው።
አሻሻልኩት ነው እያልኩ።
ያ ዘመናዊ ዘፈን ላይ የውጭ ዳንስ ከሚደነስ የሀገሬን ከወሎ ወይ ከጎጃም ወስጄ ዘመን አድርጌው ብል ምን ችግር አለ? አሁን ለምሳሌ ለይመላ ልበልሽን መላ የግዛቸው ተሾመ ጎጃምን አይተው እንደሆነ በስነ ስርዓት አድርገን በደንብ ድብን ያለው typical ባህሉ እና የቻልኩትን ያህል በየትኛውም ነገር አውቄ ሆን ብዬ ላበላሽ አልችልም፣ ሊሆንም አይችልም።
አብዮት የሀገር ፍቅርና ብሔራዊ ቲያትር የባህል ሙዚቃ ተወዛዋዥ ሆኖ በሰራባቸው ዓመታት የኢትዮጵያን ቱባ ባህል ለማስተዋወቅ ወደ ተለያዩ የኢሲያ፣ አውሮፓ፣ የአፍሪካ ሀገራትና የመካከለኛው ምስራቅ ሀገራት ተዘዋውረዋል። በአዲስ አበባ በአፍሪካ ሕብረት የመሪዎች ስብሰባ ወቅትም ሆነ የሌሎች ሀገራት መሪዎች ኢትዮጵያን ለመጎብኘት በሚመጡበት ወቅትም የኢትዮጵያ ብሔር ብሔረሰቦችን ጭፈራ የማቅረብ ዕድል ከነበራቸው ተወዛዋዦች መካከል አንዱ ነበረ። ላለፉት ጥቂት ዓመታት ደግሞ ኑሮውን በዩናይትድ ስቴትስ ሜሪላንድ ግዛት አድርጓል። ልክ እንደሱ ሁሉ በአገር ፍቅርና በብሔራዊ ቲያትር በአንድ ወቅት የባህል ሙዚቃ ተወዛዋዥ ሆነው ሲሰሩ የነበሩና በአሁኑ ወቅት ኑሯቸውን በአሜሪካ ያደረጉ ጓደኞቹን በማሰባሰብም የሚወደውን ስራ መስራቱን ቀጥሏል። በርካታ የሙዚቃ ቪዲዮዎችንም በማዘጋጀት ላይ ይገኛል። ከመሰነባበታችን በፊት ወቅታዊውን የሀገራችንን ሁኔታ በተመለከተም ጠይቄው ነበረ። ኢትዮጵያ ውስጥ በተለያዩ ጊዜያቶች ግጭቶች ሲፈጠሩ ቆይተዋል። 97 ላይ ሁላችንም እናስታውሳለን። ከዛ በፊትም አንዳንድ አካባቢዎች ላይ ነበሩ፣ ኦሮሚያ አካባቢ የተለያዩ ቦታዎች ላይ። ከዛም በኋላ አሁን ደግሞ በኦሮሚያ ክልል፣ በአማራ ክልል እየተደረጉ ያሉ ነገሮች አሉ። በተመሳሳይ ግጭት ነው ከወታደሮች ወይም ደግሞ ከታጣቂዎች በተተኮሰ ጥይት ነው የእናት ህይወት ያለፈው። ያም በርካታ ብዙ ነገር እንደጎዳህ።
እናቴ እጄ ላይ ነው የሞተችው። ያንን 4 አመት ውስጥ በጣም በቃ ሌላ ሰው ነበር። 93፣ የ93ቱ ነው እሷ የሞተችብኝና እጄ ላይ ነው የሞተችው። በጣም እጣላለሁ፣ በጣም ጠጣለሁ፣ በቃ አሳድባለሁ፣ ሂጄ እዛ ጋር እጥላለሁ፣ አናፍቶ ይጥሉኛል፣ እናገራለሁ። ከዛ ነገር ከጥቁር ውስጥ ነጭ የሚያወጣ አምላክ እግዚአብሔር ክብር ምስጋና ጋር አወጣኝ። ዛሬ እመቤቴ ማርያም እናቴ ዛሬ እዚህ ደረጃ ደርሳኛለች። እና ያው በቀል የሚባለው አትወደውም እና ያንን ቁስል በጣም ይሄኛው አሁን እየተደረገ ያለው ነገር ያኛውን ነገር ነው እያስታወሰኝ ያለው በአሁኑ ሰዓት። ዛሬ በሀገርህ ላይ በትውልድ ሀገርህ ላይ ይሄ ነገር ይስተካከል ብሎ ሲጠይቅ ሰውን የምትመልሰው በጥይት ከሆነ አሳፋሪ ጉዳይ ነው። በጥይት ሰው በመግደል ሁሌ ማሰር፣ ሰው ማሰር አይሰለችም? የሆነ ሰው አንተ ዛሬ ሂጄ እኔ መብቴን ነገር ስለተናገርኩኝ ይሄ ነገር ይስተካከል ብሎ ቀጥታ መታሰር፣ እንደ መገደል እኮ normal ሆነ እኮ። በቃ እዚህ normal ነገር የምናወራው ሆነ እንዴ። መሞት፣ እናቶች ማልቀስ፣ ልጅ መሞት፣ እናት መሞት እንዴ በጣም ነው እኮ የሚደብረው። እኔ እኮ እነሱ ስራሱ አይሰለቻቸውም እንዴ? ከእግዚአብሔር እዛ እኮ ፈሪሃ እግዚአብሔር ያለበት ሀገር ነው። ተዋግቶ የመጣው ለኢትዮጵያ ሕዝብ ከሆነ በቃ ዛሬ ናይን አልፈልግም ከተባለ በቃ መልቀቅ። ሌላው ትውልድ ደግሞ ሌላ idea፣ አዲስ ወጣት ጭንቅላት ያለው ደግሞ የስራ ያማል ብቻ ሳይሆን ይኸውልህ እኔ እዛ ጋር እናቴን ያሳለፍኩበትን እያስታወሰኛለሁ። ለእኔ እንዴት እንደሚያም ቁስሉ እንዴት እንደሚያም የኔን ስሜት ገልጾ የሚያሳይ እግዚአብሔር ነው። እግዚአብሔር ያሳውቅ። ለምን መሰለህ ያንን ስሜት ባወራህ ወይ አልቅሼ ብነግርህ ያችኛዋን ስሜት አታገኛትም። ሰው ለወንድሙ የዚህን ያህል በጣም አሳፋሪ ነው። ይነጋል እኮ እያደር ይነጋል።